የግብርና ግብዓቶችን በማምረት የሚታወቀው የኖርዌዩ ኩባንያ ያራ ኢንተርናሽናል ከ60 በላይ ሀገራቶች ላይ ቅርንጫፎች አሉት። ምርቶቹንም ኢትዮጵያን ጨምሮ ለ160 ሀገራት ያቀርባል። ኩባንያው አሁን ደግሞ በኢትዮጵያ ተጨማሪ ፋብሪካ ለመገንባት የሚያስችለውን ስምምነት ተፈራርሟል። በአፋር ክልል ዳሎል አካባቢ ለማዳበሪያ ምርት የሚውል የፖታሽ ማዕድን ለማውጣት ቅድመ ጥናት ሲያካሄድ የቆየው ኩባንያው በዓመት 600 ሺህ ቶን ፖታሽ የማምረት አቅም እንደሚኖረው አረጋግጧል። ይህም 10% የሚሆነውን የዓለም ገበያ ለመሸፈን ያስችለዋል። ከኢፌዴሪ ጠቅላይ ሚኒስትር አቶ ኃይለማርያም ደሳለኝ ጋር ውይይት ያደረጉት የያራ ኢንተርናሽናል ኩባንያ ስራ አስፈጻሚ ሴቨንቶል ሆርስቴር ኩባንያው በአንድ ዓመት ጊዜ ውስጥ ወደ ግንባታ እንደሚገባ ተናግረዋል።
It's been a project that we've been working on for a number of years.
ይህ ለዓመታት ጥናት ስናደርግበት የቆየነው ፕሮጀክት ነው።
Very good support from the Ethiopian authorities.
ዛሬ ደግሞ ስራውን ለመጀመር የሚያስችለንን ስምምነት ተፈራርመናል።
And today marks a very special day for that development, signing the mining agreement, and that means that we now can proceed with the
አሁን ለፕሮጀክቱ የሚያስፈልገውን በጀት በመመደብ በአንድ ዓመት ውስጥ ወደ ስራ ለመግባት አስፈላጊውን ዝግጅት እናደርጋለን።
የኢፌዴሪ ጠቅላይ ሚኒስትር አቶ ኃይለማርያም ደሳለኝ በበኩላቸው መንግስት ለኩባንያው አስፈላጊውን ድጋፍ ያደርጋል ብለዋል። ፕሮጀክቱ ሀገሪቱ ለማዳበሪያ የምታወጣውን የውጭ ምንዛሬ ወጪ በመቀነስም ከፍተኛ አስተዋጽኦ እንደሚኖረው መናገራቸውን ውይይቱን የተከታተሉት የውጭ ጉዳይ ሚኒስትር ዴኤታው ዶክተር አክሊሉ ኃይለ ሚካኤል ገልጸዋል።
እንደሚታወቀው ኢትዮጵያ በጣም ከፍተኛ የውጭ ምንዛሬ በማዳበሪያ ላይ ግዢ ላይ እንደምታጠፋ ይታወቃል። ይሄ ኩባንያ በአፋር አካባቢ በሀገር ውስጥ ማዳበሪያ ማምረት በሚጀምርበት ጊዜ አንደኛ አሁን ለግዢ የምናወጣውን የ foreign currency ወይም ደግሞ የውጭ ምንዛሬ ያድናል። ሁለተኛ ስራም ይፈጥራል። ለቴክኖሎጂ ሽግግርም አስተዋጽኦ ያደርጋል።
ፋብሪካው ወደ ስራ በሚገባበት ወቅት ከሀገር ውስጥ ገበያ አልፎ ለጎረቤት ሀገራት ማዳበሪያ የመላክ እቅድ አለውም ተብሏል።